ብዙ ጊዜ እንደምታውቁት ክርስቲያን ወንድሞች እና እህቶቼ ምን የሚል ሀሳብ ይነሳል? እግዚአብሔር አምላክ ምንድን ነው? ክርስቲያኖች ለምሳሌ ያው እኛ ቅድስት ስላሴ አማኞች ነን እንደምታውቁት፣ በስላሴ የምናምን አማኞች ነን አይደለ? የስላሴ አስተምሮ እንደዚህ የተወሳሰበ ነው፣ የክርስቲያኖች ሃይማኖት እንዲህ የተወሳሰበ ነው ይላሉ። እንዲህ ብሎ የሚጠይቋቸው ሰዎች የትኛውንም ሰው እንዲህ ብላችሁ መልሳችሁ ጠይቋቸው። ምን ብላችሁ? እስልምና በሉት፣ ቡዲዝም በሉት፣ ሂንዱይዝም በሉት፣ የትኛውም ሃይማኖት ውስጥ ሄዳችሁ ብትጠይቁት፣ አሁን ለምሳሌ ህንድ በዚህ ሰዓት ብትሄዱ፣ ህንድ ሀገር ብትሄዱ ሂንዱይዝም ሃይማኖት ውስጥ የሆነች ፍየል እንዲህ አንገቷ ላይ ወርቅ ተደርጎላት ይሰገድላታል። ስለዛች ፍየል ራሱ ሙሉ ለሙሉ አይረዱም። አምላካችን ብለው የሚያስቧትን አካል። እስልምናው ላይ ብትሄዱ ለምሳሌ አላህ የሚባል አካል አለ በእስልምናው። ሙስሊሞችን አላህን ታውቁታላችሁ ወይ? አላህ እንዲህ ነው፣ አላህ እንዲህ ነው፣ ስለ አላህ ብትጠይቋቸው ራሱን በገለጠበት መጠን ነው የምናውቀው ነው የሚሉት። ሂንዱይዝም ላይ፣ ቡዲዝም ላይ፣ የትኛውም እምነት ላይ ብትሄዱ ፈጣሪ የሚሉትን አካል ወይ ፈጥሮናል የሚሉትን አካል ያ አካል ራሱን በገለጠበት መጠን ነው ሊያውቁት የሚችሉት። Fully ሊያውቁት አይችሉም። ይህን ለምን አነሳን ከተባለ የእኛ የክርስቲያኖች አምላክ ደግሞ ቅድም ብያቸዋለሁ፣ አንድ ነጥብ መያዝ አለባችሁ። እግዚአብሔር ከሁሉ ነገር በላይ ነው፣ አይመረመርም። እግዚአብሔርን ልናውቅ የምንችለው ራሱን በገለጠልን መጠንና መጠን ብቻ ነው ልናውቀው የምንችለው። ስለዚህ ዋናው point ምንድነው? እግዚአብሔር ራሱን በምን መልኩ ገለጠ የሚለው matter ያደርጋል። Okay፣ እኛ ክርስቲያኖች ምን አለን እንዳልኳችሁ መጽሐፍ ቅዱስ አለን። የብሉይ ኪዳን አሉ፣ የአዲስ ኪዳን መጽሐፍት አሉ፣ መጽሐፍ ቅዱስ አለ። እግዚአብሔር ራሱን በምን መልኩ ገለጠ? አንዳንድ ሰዎች ጋር ያለውን ችግር ላንሳና ከዛ ለዮሐዴ ወደ መግቢያው እንሄዳለን። ዮኒ አንተሽ አንዳንድ ሰዎች ምን ያደርጋሉ መሰላችሁ? በእኛ ጭንቅላት እግዚአብሔርን ልንሰፋው እንሞክራለን። Okay፣ በእኛ ጭንቅላት እግዚአብሔርን ልንሰፋው እንሞክራለን። ለምሳሌ እንዲህ ብዬ እንዲህ ቀለል ያለ ምሳሌ ልስጣችሁ፣ ታች የምትሰሙ ክርስቲያን ወንድሞች እናቶቻችን። ለምሳሌ ዮኒ ፀሐይን ስትመለከታት አሁን ሳይንቲስቶች የተለያየ ግምት ያስቀምጣሉ። ከምድር 150 ሚሊዮን ኪሎ ሜትር ርቀት ላይ ነው ያለችው ፀሐይ። ለምሳሌ የሆነች ፕላኔት ናት፣ የሆነች ክብ ነገር ናት። ያ ሁሉ ጨረር ይህን ሁሉ ኪሎ ሜትር አቋርጦ ምድር ላይ ሙቀቱ እንዴት እንደሚደርስ እኔ በሰውኛ ልረዳው አልችልም። በምንም ተአምር ሳይንስ የሆነ ማብራሪያ ይሰጣል። Okay፣ እኔ ያ ነገር አልገባኝም ማለት ግን የፀሐይን existence ያጠፋል ማለት አይደለም። Okay፣ እግዚአብሔር አምላክ በአንድነት ውስጥ ልዩ ሶስትነት አለው የሚል የእኛ እምነት አይደለም። ይህንን ነገር እኔ አልገባኝም፣ እኔ አልተረዳሁትም ማለት ግን ያ ነገር ውሸት ነው አያስብለውም። ብዙ ሰዎች ጋር የምንመለከተው እኔ ካልገባኝ ያ ነገር ውሸት ነው የሚለው አባባል በፍጹም የተሳሳተ ነው። እኛ የሆነ ነገር ካልገባን ያ ነገር ውሸት ነው አያስብለውም። ሲጀምር ቅድምም ብያቸዋለሁ፣ እግዚአብሔር ከምንም ነገር በላይ በላይ ነው፣ አይመረመርም የሚለው ነገር ይሰመርበት። አይመረመርም። በእኛ ጭንቅላት confined የሚሆን አይደለም እግዚአብሔር። ነገር ግን እግዚአብሔር ራሱን በገለጠበት መጠን እግዚአብሔርን ለማወቅ እንሞክራለን። ስለዚህ እነዚህ ነገሮችን ያዙ። ሶስት ነጥቦች አንስተናል። እግዚአብሔር ከሁሉ ነገር በላይ ነው፣ አይመረመርም። Okay፣ የትኛውም ፍጥረት የትም ቦታ ላይ ያለ እግዚአብሔር አምላክ ራሱን በገለጠበት መጠን ነው ያ ፍጥረት understand ሊያደርገው የሚችለው። በባህሪው እግዚአብሔርን ማንም የሚያውቀው የለም። እነዚህ ነገሮችን እንያዝና እኛ ክርስቲያኖች ደግሞ የቅድስት ስላሴ አማኝ እንደመሆናችን ለዮሐዴ እድል ሰጠዋል። ቅድስት ስላሴ ስንል ምን ማለታችን ነው? Okay፣ የቃሉ አለ። ከዛ basic የሚባሉ የቅድስት ስላሴ doctrine ኦችን ለመግቢያ ያክል ይነግራቸዋል። ከዛ በኋላ አካሄዳችን እንዴት ነው የሚሆነው? ዮሐዴ ይህን ከነገረን በኋላ ቅድስት ስላሴ እኛ ክርስቲያኖች ሁሌ እንደምንናገረው በብሉይ ኪዳንም ቅድስት ስላሴ ነበሩ፣ በአዲስ ኪዳንም ቅድስት ስላሴ አሉ። ዛሬም ድረስ ቅድስት ስላሴ አማኞች ነን። ቅድስት ስላሴ ናቸው ሰማይና ምድርን የፈጠሩ። ይሄ የክርስቲያኖች እምነት ነው። በብሉይ ኪዳን አለ፣ በአዲስ ኪዳን አለ። ይህንን ዛሬ ማስረጃዎችን ከፍተን ከመጽሐፍ ቅዱስ እናሳያለን። ስለዚህ ተከታተሉ። ለመግቢያ ያክል ግን ወደ ብሉይ ኪዳንና ወደ አዲስ ኪዳን መጽሐፍቶችን ከመጠቆማችን በፊት ለዮሐድ እድል ሰጠውና ከዛ ዮሐዴ ደግሞ ከቅድስት ስላሴ ጋር basic የሚባሉ ማስታወቂያዎችን ያስተዋውቃቸዋል ማለት ነው። በዛ መልኩ እንቀጥላለን። ዮሐዴ ቀጥል ወንድሜ።
እሺ፣ ቃለ ሕይወት ያሰማልን ጋዲ አራረዘመም። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር መንፈስ ቅዱስ ሁላችንም ማስተዋሉን ጥበቡን ያድለን፣ ሁላችንንም ያስተምረን። የሚያስተምረው እግዚአብሔር ነው። የሚናገረውም የሚሰማውንም ሁለቱንም የሚያስተምረው ማን ነው? እግዚአብሔር ነው ማለት ነው። ሰው ሁላችንም እግዚአብሔር አምላክ ያስተምረን፣ ጥበቡን ምስጢሩን ይግለጽልን። ጋዲ እንዳለው ነገረ ስላሴ ተምረ እንደው የግብፅ አባት አለው በረከታቸው ይደርብን ምን ብለው ተናግሯል። ነገረ ስላሴን ወይም ደግሞ የስላሴን ትምህርት አስተምር ተብዬ ብጠራ መድረክ ላይ እወጣና ምን ብዬ እናገራለሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ጀምርና ለተወሰኑ ደቂቃ ዝም ብዬ ከዛ ስላስተማረን ለመከረን ለገሰጸን ለልዑል እግዚአብሔር ክብረ ምስጋና ይሁን ብዬ እወርዳለሁ። ምክንያቱ የስላሴን ነገር ተናግረ አስተምረ የምንዘልቀው ነገር ስላልሆነ፣ ግን እግዚአብሔር ቸር ነው። ይህ ሲባል ግን ምንም ማወቅ አንችልም።
ምንም ደግሞ መረዳት አንችልም ማለት ደግሞ አይደለም። እግዚአብሔር ልናውቀውና ልንረዳው በምንችለው መልኩ ገልጾልናል። ለዛ ነው እኛ ተመራምረን አንደርስበትም። ጌታ ግን ራሱ ቀርቦ ምን ይልናል? ልናውቃት በምንችላት አእምሯችን ይገልጽልናል ማለት ነው። So ጥበቡን ሚስጢሩን ይግለጽልን። ጋዲ እንደተናገረው ቅድም እግዚአብሔር ተመራምረን ማንደርስበት ለምንድን ነው? አመክንዮ ሐዋርያት የሚባለው የቅዳሴ ክፍልም ታውቁታላችሁ። ሃይማኖተ አበው ምዕራፍ 6 ከቁጥር 2 እንዲህ ተብሎ ይነገራል። እስመ አልቦ ውስተ ህላዌሁ አመክንዮ። ሁልጊዜ ቅዳሴ ሰዓት ላይ የምታውቁት ከሆነ እስመ አልቦ ውስተ ህላዌሁ አመክንዮ ምን ማለት ነው? ለእርሱ መገኛ ወይም ደግሞ ምክንያት የለውም ለእግዚአብሔር። እግዚአብሔር ማለት ነው። ላ ማለት ልዑል እግዚአብሔር ማለት ነው። ሴ ማለት ለባሴ ስጋ ሙሴ ማለት ነው። ስለዚህ ሶስቱንም ስንመለከታቸው ንጉሥ እግዚአብሔር አብን የሚያመለክት ነው። ልዑል እግዚአብሔር መንፈስ ቅዱስ የሚያጠይቅ ነው። ለባሴ ስጋሁ ለሙሴ የሚለው ደግሞ ወልደ እግዚአብሔርን የሚያጠይቅ ነው። ሰው እንዲህ ብለው ስላሴ የሚለው ቃሉ ራሱ እንዲህ ተብሎ ይተረጎማል፣ ይፈታል ማለት ነው። ስለዚህ ይህንን ከተመለከትን ስላሴ ስንል ፍጹም አንድነት፣ ፍጹም ሶስትነት ወይም ደግሞ አንድም ሶስትም ማለት ከሆነ ስላሴ በምን አንዱ ይባላሉ፣ በምን ሶስት ይባላሉ የሚለውን ለመመልከት እሞክራለሁ። አሁን ብዙ ጊዜ በአሕዛብ ወገን የምንመለከተው አለ። እግዚአብሔር by the way እኛ monotheist ነን፣ monotheist ነው። Okay፣ tritheist ምናምን አይደለም። ሶስት አምላክ አምላኪዎች አይደለም። ይሄንን ቤተክርስቲያናችን ወይም ደግሞ ክርስትናችን ፈጽሞ የሚያወግዘው የክህደት ትምህርት ነው። ዮሐንስ ተአቃቢ የሚባል መናፍቅ ተነስቶ ነበር። Okay፣ ሶስት መለኮት የሚል ትምህርት አንስቶ ነበር። ወይም ደግሞ አብ ራሱ የቻለ የራሱ ልብ፣ ፈቃድ፣ እውቀት አለው። ልክ የኤፍሬም ባለ ጊዜ አይነት ትምህርት ማለት ነው። አብ ራሱ የራሱ ፈቃድ፣ እውቀት፣ ስሜት አለው የሚል ትምህርት ተነስቶ ነበር። ዮሐንስ አቃቢ የሚባል ማለት ይሄ ሶስት መለኮትነት የሚያሳይ ነው። በቤተ ክርስቲያናችን ፈጽሞ የተወገደ የክህደት አስተምህሮ ነው። So እኛ monotheist ነን። Monotheist። ለዛ ነው Abrahamic religion ከሚባሉ ከአይሁድና ክርስትና እስልምናም ይጨምሩታል። እሱ ራሱ የቻለ ጥያቄ ያለበት ቢሆንም Abrahamic religion የሚባለው ምንድነው? የምናመልከው አንድ አምላክ ብቻ ነው ማለት ነው። So አንድ አምላክ እናመልካለን። ሶስት አምላክ አናመልክም በፍጹም። ይህንንም ፈጽሞ የተወገዘ የተረገመ ትምህርት ነው። Then ይህንን ካልን አንድ የሚለው concept ግን ስንመለከት፣ አንድ የሚለውን concept ግን ስንመለከት አሂዛብ ወይም ደግሞ ሙስሊሞች እንደሚሉት አንድ ያለ ነው? በጭራሽ ግን እንደዛ ያለ አንድነት አይደለም። እንደውም ታድሮስ አቡቁራ የሚባል ሰው ተነስቶ ነበረ። ያው የሙስሊሞች argument ይሄ በስላሴ ማመን አላህ ዝም ብሎ እንደ ነጠላ አንድ ቁጥር ነው የሚል ሀሳብ አንስተው ነበርና እንግዲህ አምላክ እንዲህ እንደ የምርም ነጠላ ቁጥር እንዲህ እንደሚቆጠር አድርገን ከቆጠርነው separateness ወይም ደግሞ ይሄ በቦታ የሚወሰን የሚገደብ አድርገን ልንቆጥረው የግድ ያስፈልጋል ብሎ ይናገራል። ለምን numerical አንድ እያልን ከሆነ፣ numerical አንድ ነው እያልን ከሆነ ቀጥሎ numerical አንድ ከሌሎች ቁጥሮች የሚለዩበት ምክንያት ነው ማለት ነው። አንድ ቁጥር ሌሎች ቁጥሮችን ያስከትላል። አንድ፣ ሁለት፣ ሶስት እያለ ማለት ነው። So numerically አንድ ነው እያልን ከሆነ የሆነ separate ነው፣ የሆነ ቦታ occupy የሚያደርግ ነው እያልን ነው። አምላክ ደግሞ እንደዚህ አይነት መገለጫዎች ፈጽሞ የሚስማሙት አይደለም የሚል ሀሳብ ያነሱና አንድ የሚለው concept ግን በቤተ ክርስቲያናችን ይሄ ስላሴ ራሱ በመለኮት አንድ ነው የምንለው ይሄ የቁጥር አንድነት እያልናል። Numerical አንድ የሚለውን ሳይሆን ሊቁ አባ ሱኑቴስ የሚባል በቤተ ክርስቲያናችን የእስክንድሪያው ሊቀ ጳጳስ ማለት ነው። በሃይማኖተ አበው ምዕራፍ 109 ከቁጥር 4 ላይ እንዲህ ብሎ ይናገራል። ወልዑላን እምኩሉ ሁልቁ ወተከፍሎ ይላል። ምን ማለት ነው? ለመከፈል ከመከፈል ከመቆጠር ለራቀ ለስላሴ ባህሪ አንድ እንደሆነ አውቀን እንሰግዳለን ይላል። ከመከፈልም የራቀች ነች፣ ከመቆጠርም የራቀች ነች። አንድ የስላሴ አንድነት ስንል ይኸው እንደ የቁጥር ጉዳይ ማለት ከመቆጠርም ከመከፈልም ከፍለህም ወደ ሶስት የሚከፈልም አይደለም፣ ቆጥረ አንድ ሁለት የምትለውም አይነት አንድነት አይደለም። ስለዚህ መከፈልም መቆጠርም ለሌላ ለልዩ የስላሴ አንድነት ሳንከፍል ሳንቆጥር እንሰግዳለን ብሎ ስኑት ይናገራል። እና ይህንን ይይዝና ታድሮስ አቡቁራ በ Aristotelian philosophy ወይም ደግሞ በአርስቶትል የፍልስፍና አነጋገር አንድ የሚለው በጣም ብዙ የሆነ ሙስሊሞች የአንድ definition ሳያውቁ ዝም ብለው አንድ ነው ይላሉ። አንድ ነው ስትል ግን ምን እያልክ ነው? አንድ ራሱ በጣም vast የሆነ definition የሚፈልግ ስለሆነ ማለት ነው። እና በ Aristotelian definition በጣም ወደ አምስት የሚያክሉ የአንድነት ትርጉም አሉ። አንደኛው የ genus አንድነት የሚባለው ወይም genus ማለት የዘር አንድነት። ለምሳሌ እንስሳ በሚለው መጠሪያ የአካል መጠሪያ ውስጥ የአካል አንድነት እንመለከታለን። በውስጡ ግን ብዙ የባህሪ ልዩነት የያዘ አንድነት ማለት ነው። Genus oneness፣ የ genus oneness አንድነት ስንል በባህሪ በጣም ብዙ ሆነው በአካል ግን አንድ ስለሆኑ ነገሮች ማለት። ለምሳሌ animal በሚለው group ውስጥ ፈረስም animal ነው፣ ዶሮም animal ነች፣ አንበሳም animal ነው። ባህሪያቸው ግን ምንድን ነው? የተለያየ ባህሪ ያላቸው ማለት ነው። ስለዚህ ይህንን group ምን ተብሎ ይጠራል? በ philosophy genus oneness ወይም ደግሞ የጂን አንድነት ተብሎ ይጠራል። ሁለተኛው የ species oneness ወይም ደግሞ የ species ደግሞ አንድነት የሚባል አለ። Species ስንል ደግሞ በተፈጥሮ በባህሪ አንድ የሆኑ ማለት። ለምሳሌ ሰውነት፣ ሁላችን በሰውነት አንድ species ነን። ስለዚህ one species፣ የ species አንድነት አለ። በአካል ግን በጣም ብዙ ነን ማለት ነው። ለምሳሌ የሰዎች ሰውነት የሚባለው ባህሪ አንድ ነው። በባህሪ አንድ ነን፣ በአካል ግን በጣም ብዙ ነን። ይሄ የ species oneness ተብሎ ይጠራል። ሶስተኛው individual oneness ደግሞ ይባላል። ለእያንዳንዱ ደግሞ ግለሰብ አንድ ባህሪም አንድ አካልም አለው ተብሎ ይጠራል። ለምሳሌ ጋዲ የሚለው ስም የእሱ የአካልም የባህሪ አንድነትም የሚያሳይ ነው። ጋዲ የሚለው በባህሪም በአካልም አንድ ነው ማለት ነው። አራተኛው የግብር ደግሞ አንድነት አለ። የግብር አንድነት ለምሳሌ ጋዲ ቤት ውስጥ ጫማ አለ? ጫማ
አለ አለ።
አሁን ለምሳሌ ዛሬ ጫማ ገዝተህ መጣህ እንበልና ለምሳሌ አንድ ጫማ የምትለው የግራና የቀኙ ነው ወይስ የግራው አንድ ጫማ የቀኙ አንድ ጫማ፣ ሁለት ጫማ ገዝቼ መጣሁ ነው የምትለው ወይስ አንድ ጫማ?
አንድ ጫማ ነው የሚባለው። የግራና የቀኙ አንድ ላይ አንድ ጫማ ይባላል።
የግራና የቀኙ አንድ ጫማ ይባላል። አንድ ተብሎ የሚቆጠሩት ጫማዎች ገዝቼ መጣሁ አትልም። Of course ሁለቱንም አንድ ጫማ ነው የምትለው። ስለዚህ የግብር ምክንያቱም ለአንድ አካል የሚደረጉ ሁለት የግራና የቀኝ ጫማዎች ናቸው፣ ግን አንድ ጫማ ተብሎ ይጠራሉ። የግብር አንድነት ተብሎ ይጠራል። ይሄ የመጨረሻው የጅማሬ ወይም ደግሞ በመጀመር አንድ የሚባሉ አሉ። ለምሳሌ እኔ አንድ የሆነ ትንሽዬ ክብም ብሰራ አንድ circle ነው የምትባለው። ትልቅ circle ም ብሰራ አንድ ጫማ፣ ወይም ደግሞ ትንሽዬ መስመርም ብሰራ አንድ መስመር ነው። ትልቅ መስመርም ብሰራ አንድ መስመር ነው የሚባለው እንጂ መስመሮች አልልም። የተነሳውበት point በመቁጠር ማለት ነው። ምን ያው እንግዲህ መስመር ማለት የነጠብጣቦች ድምር ነው። የነጠብጣቦች ድምር ነው አንድ መስመር የሚባለው ማለት ነው። ስለዚህ መስመሩ ይጠርም ይርዘምም it doesn't really matter ለቁጥሩ አንድነቱና ብዙ ለመባል ርዝመቱ matter አያደርግም ማለት ነው። ስለዚህ ይሄ point ኡ ከጀመረበት ወይም ደግሞ የተነሳበትን point ብቻ በመቁጠር አንድ ተብሎ ሊቆጠር ይችላል። ይሄ ደግሞ የመጀመር ወይም ደግሞ origining oneness ብለው ይፈቱታል። So አንድ ስትል ራሱ በጣም vast የሆነ explanation የሚፈልግ ነገር ነው። እንኳን ወደ አምላክ አንድነት መጥተህ ይቅርና ለነገሮች ራሱ አንድ ስትል needs clarification ማለት ነው፣ ማብራሪያ የሚፈልግ ነገር ነው። So እስኪ ወደ ስላሴ ወይም ደግሞ ወደ መጽሐፍ ቅዱሱ ሀሳብ እንምጣና አንድ የሚለውን concept የተወሰነ ለመመልከት እንሞክር። እንግዲህ አንድ አምላክ ነው የምናመልከው። Of course የማይነጠል የማይቆጠር አንድነት ብለናል። በአንድ መለኮት ውስጥ ግን only በቃ አንድ አካል ነው የሚል ግን በጭራሽ መጽሐፍ ቅዱስ ላይ ልናገኝ አንችልም። ለምሳሌ ዘዳግም ምዕራፍ 6 ከቁጥር 4 ላይ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚል ሀሳብ እንመለከታለን፣ እናገኛለን። አምላካችን እግዚአብሔር ስንት ነው? አንድ እግዚአብሔር ነው የሚል ሀሳብ እንመለከታለን። እዚህ ክፍል ላይ አንድ እግዚአብሔር ነው የሚል ቃል እናገኛለን። አንድ የሚለው የዕብራይስጡ ቃል signify የሚያደርገው ነገር አለ። ምንድን ነው የሚለው? በዕብራይስጥ አንድ የሚለው ሁለት ቃላቶች፣ አንድን ለመግለጽ ሁለት ቃላቶች ይጠቀማል። ለምሳሌ ኢኻድ እና ያኺድ ተብሎ ይነገራል። አንድ የሚለው concept ራሱ ማለት ነው። ኢኻድ እና ያኺድ የሚሉ ቃላቶች ያው በግዕዛችንም አሃዱን ወይም ደግሞ አሃድ ዋህድ የሚባሉ ቃላቶች ማለት ነው። በአረብኛውም በተመሳሳይ መንገድ ምንድነው ልዩነታቸው? ኢኻድና ያኺድ የሚላል ሁለቱም ቃላቶች ኢኻድ የሚል አለ፣ ያኺድ የሚል አለ። ሁለቱም ልዩነታቸው ምንድን ነው? ኢኻድ የሚለው okay እንደው singular oneness ን የሚያሳይ አይደለም፣ ወይም ደግሞ ነጠላ አንድነትን የሚያሳይ ቃል አይደለም። በውስጡ unity ን የሚያጠይቅ አንድነት ሆኖ ትመለከቱታላችሁ። አሁን እዚህ ጋር oneness ን ያሳያል በሚገባ፣ ግን በውስጥ ደግሞ unification ም የሚያሳይ አንድነት ነው። ኢኻድ የሚለው ለምሳሌ ባልና ሚስት አንድ ስጋ ናቸው እንጂ ሁለት አይደሉም ይላል አይደለ መጽሐፍ ቅዱስ። ሁለት አካልነታቸው ተነጥሎ ወይም ጠፍቶ ወደ አንድነት ይለወጣሉ ማለት ነው። Of course ወደ unity ነት ያለው አንድነት ማለት ነው። ልክ እንደዚያ እዚህም የአካል መጠቅለልን የሚያሳይ አይደለም። የአካል መጠቅለል ሳያሳይ የመለኮት አንድነትን የሚያሳይ ክፍል ሆኖ እናገኘዋለን። ኢኻድና ያኺድ single አንድነትን ወይም ደግሞ only one ን የሚያጠይቀው ያኺድ የሚለውን ነው። ወይም ደግሞ በግዕዛችን ዋሂድ የሚለው ማለት ነው። ዋሂድ የሚለው ሁልጊዜ ታስታውሰ ዋህድ ለአቡሁ ብለን እንናገራለናል። አንድያ የአብ ልጅ ለማለት የምንጠቀመው ምንድን ነው? ዋሂድ ለአቡሁ በቅዳሴ ሰምታችሁ ከሆነ ለአባቱ አንድያና ብቸኛ ልጅ ነው። በቃ only, only and only ለማለት ዋሂድ ነው የምትጠቀመው። Okay፣ ለምሳሌ በስመ አብ ወወልድ ወመንፈስ ቅዱስ፣ ከዛ ዋሂድ አምላክ፣ አሃዱ አምላክ እንላለን። አያችሁ፣ አሃዱ አምላክ ብለን እንጠቀማለን። አሃዱ አምላክ ግን ዋህድ ለአቡ ለአባቱ ግን ብቸኛና ብቸኛ ልጅ ነው የሚለውን ስንጠቀም ግን ዋህድ እንጠቀማለን። So እዚህ ክፍል ላይ ምን እንመለከታለን ማለት ነው? አምላክ በመለኮትነቱ of course አንድ ብቻ ነው፣ አንድ ብቻ ነው። የሚጨመር የሚቀንስ የሚጨምር አይደለም አንድነቱ። ግን በአካል ግን unity እንዳለ ወይም ደግሞ የአካል ብዝሃነት ግን እንዳለ በሚገባ የሚያጠይቅ ሆኖ እንመለከታለን ማለት ነው። በጣም አብዝቻለሁ መሰለኝ። እግዚአብሔር ይስጥልኝ ጋዴ።
ቃል ያሰማል ነው ምንም አልበዛም። የአምላካችን ትምህርት ስለሆነ ግዴታ ከስር መሰረቱ መጥራት አለበት። ጥሩ ነገር ነው። Just ለመግቢያ ያክል አሁን guys በደንብ እስቲ ቆይ አንዴ comment ኡን on ላድርግና እኔ መሀል መሀል ላይ ያው እኛ ቤት እንደዚህ አይነት ልምድ አለ እንደምታውቁት። Comment ኡን on አድርግና እየሰማችሁ ነው አለ በደንብ የሚወራውን ሀሳብ by the way በደንብ digest ለማድረግ ሞክሩ። የሚነሳውን ሀሳብ በደንብ እያዳመጣችሁ ነው። Comment ላይ confirm አድርጉኝና መልሼ off አድርጓለሁ። እንቅልፋችሁ የመጣባችሁ ሰዎች ያው ቃለ እግዚአብሔር ነው። ድንገት እንቅልፋችሁ ከመጣም እንግዲህ የሆነች Red Bull እና ኮካ ነገር ይሁን እየተጎነጫችሁ እንትን ለማለት ሞክሩ እና እሺ፣ በጣም ጥሩ። አሁን ዮሐድ ያለውን ነገር ባጭሩ ባጭሩ 30 ሰከንድ፣ አንድ ደቂቃ ከዛ በላይ አልወስድም። መጨረሻ ላይ ያለውን ነገር guys ሁሌ ስሙ። አሁን ከቤተክርስቲያን ውጭ ያሉ ሰዎች አሁን ቀጣይ የምንሄደው ይህንን ነገር ከተናገርኩ በኋላ አሁን እስክሪፕቶና ደብተራችሁን አዘጋጅታችሁ ጥቅስ መከታተል ነው። የቅድስት ስላሴ ትምህርት በብሉይ ኪዳንና በአዲስ ኪዳን የሚለውን እንቀጥላለን በመጽሐፍ ቅዱስ። አሁን ዮሐድ ግን መጨረሻ ላይ ያነሳላችሁን አንድ ነገር እንግላችሁ። አሁን በስላሴ የማያምኑ ሰዎች ሁሌ እንደ መፈክር የሚያነሷት ጥቅስ አለች። ኦሪት ዘዳግም ምዕራፍ 6 ቁጥር 4። ምን አልኳችሁ? ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ምን ይላል? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን ጥቅስ ያነሳሉ ክርስቲያኖችን attack ለማድረግ። Okay፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። እንደምታውቁት እነዚህ የብሉይ ኪዳን መጽሐፍ በምን ቋንቋ ነው የተጻፉት? በዕብራይስጥ ነው፣ በ Hebrew ነው የተጻፉት። አሁን ዮሐድ እያለን ያለው አንድ የሚለው ቅድም ያን ሁሉ ምሳሌ ለምንድን ነው የሰጣችሁ ከተባለ ዮሐድ ከቅድም ጀምሮ ያን ምሳሌ የሰጣችሁ ምንድን ነው? እንኳን ስለ አምላክ አንድነት አይደለም አንድ የሚለውን ቃል ምድራዊ ለሆኑ ነገሮችን ስንጠቀም በብዙ definition ይፈልጋል፣ መፍታት ማብራራት ይፈልጋል ብሎ ነው የነገረን። እዚህ ጋር ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ይሄ የኛ ጥቅስ ነው። እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ እግዚአብሔር ነው፣ አሜን ብለን ነው የምንቀበለው። የክርስቲያኖች ጥቅስ ነው። መጽሐፉም የኛ ክርስቲያኖች ስለሆነ okay። አንድ የሚለው ቃል ግን እዚህ ጋር ዮሐድ እንደነገረን ኢሃ በሚል ቃል ነው። እንግዲህ ያው ዮሐድ እስልምና ላይ ስለሚሰራ የምትለዋን ቃል በደንብ ይችላታል። እኔ ይቅርታ አድርጉልኝ። እና ኢሃድ የሚለው ቃል አንድ የሚለው የሚያሳየው እዚህ ጋር ምንድነው? Unity ነው የሚያሳየው አለና ምን ምሳሌ ሰጠ? ለምሳሌ ባልና ሚስት አንድ ሲባሉ አንድ አካል ተጨፍልቆ ሆኗል ሳይሆን አንድ ሆኗል። Unity ን አንድነትን ለማሳየት ነው። ስለዚህ ክርስቲያኖች ከዛሬ ጀምሮ ኦሪት ዘዳግምን በስላሴ የማያምኑ ሰዎች ሲጠቅሱባችሁ እንዴ ዕብራይስጡ እኮ እግዚአብሔር አምላካችን አንድ እግዚአብሔር ነው ተብሎ ሲነገር አንድ የሚለው ቃል የሚያሳየው አንድነትን ነው እንጂ የተጠቀለለ one person አንድ አካል ማለትን አያሳይም ትሉና ትመቱታላችሁ። ምንፍቅናው ማለት ነው። Okay። ስለዚህ ዮሐዴ ስለ ቅድስት ስላሴ ምን ብሎ ነገረን? ቅድስት ስላሴ በአንድነት ውስጥ ምን አለ? ልዩ ሶስትነት አለ፣ የአምላክነት። Okay። በአንድነት ውስጥ ምን አለ? ልዩ ሶስትነት አለ። አንድ ስንል ስለምን ነው የምናወራው አለ? Godhead፣ ስለ መለኮቱ ነው የምናወራው። በዛ መለኮት ውስጥ ምንድን በአንድነት ውስጥ ልዩ ሶስትነት አለ። በአንድነት ውስጥ ምን አለ? ልዩ ሶስትነት አለ።
ዮሐዴ ባጭሩ የነገረን ለመግቢያ ያክል አንድነት ሶስትነት ስንል ምን ማለታችን ነው የሚለውን ነገር፣ ያው ቅድስት የሚለውን ቃል ከምን አንጻር እንጠቀማለን የሚለውን ነገር አብራርቶልናል። ስለዚህ አሁን maybe ዮሐዴ እግረ መንገድን የብሉይ ኪዳን መጽሐፍት ላይ፣ ያው ዮሐዴ የብሉይ ኪዳን ያነሳላችኋል፣ እኔ ደግሞ አዲስ ኪዳን ነው ማነሳላችሁ። በደንብ ተከታተሉ። ዮሐዴ 2 ደቂቃ ወስደህ ባጭሩ አንድነትና ሶስትነት ስንል ቅድም ያው አንድነቱ በመለኮት እንደሆነ ተናግራል። ሶስትነት ውስጥ በምንድን ነው የሚለውን ነገር 2 ደቂቃ ወስደህ እሱን እንትን በልና ቀጣይ ወደ ብሉይ ኪዳን መጽሐፍት ቀጥል ዮሐዴ።
Okay፣ እሺ። አሁን እንደተናገረው ጋዲ ያው ሶስትነቱ በሚገባ ብዙ ክርስቲያኖችም የሚከብደን ነገር አይደለም። በአጭሩ ምንድን ነው እንግዲህ አንድነቱ በመለኮት ነው፣ የማይከፈል ነው፣ ደግሞ የማይጨመር የማይቀነስ ነው። በመለኮትነቱ ማለት ነው። አንድ አምላክ ነው የምናመልከው፣ monotheist ነን የሚለውን በደንብ አስረግጠን ከተናገርን ሶስትነቱ ስንል ታዲያ ምንድን ነው የሚለው ስንመለከት በአካል፣ በስም፣ በግብርና በኩነት ብለን በአራት እንከፍለዋለን። ሶስትነቱ የስላሴ ሶስትነት በስም፣ በግብር፣ በአካልና በኩነት ማለት ነው። አካል ስንል ምን እያልን ነው? እንግዲህ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላቸው እንደገለጹት በገጽ 218 ላይ እንዲህ ብለው ይገልጹታል። አካል ማለት ምን ማለት ነው? አሁን አካል ስንል ብዙ ከአሕዛብም ወገን እንደሚያስቡት ከራሳቸው አማልክት አንጻር ስለሚመለከቱት አካል የሚለው ሰውም የሚረዳው ምንድነው? የሚጨበጥ፣ የሚዳሰስ፣ የሆነ ቦታ ያለው እንደዚህ አይነት መረዳቶች ያላቸው ሰዎች አሉ። አካል ሲባል ማለት ነው። የቅድስት ሥላሴ ስዕልም ሲመለከቱ physical ነገር ቀጥታ የሚወስዱ አሉ። አይደለም። ከዛ አንጻር አይደለም ስዕሉ ራሱ የሚሳለው። Okay፣ የስላሴ እኩልነትን፣ ዓለም መፍጠርን፣ ዘመናትን አሳልፈው መኖርን የሚያሳዩ እንጂ ስላሴ እንደዛ ብለን እንድንስላቸው ወይም ደግሞ እንደዛ ብለው ቁጭ ብለዋል የሚለውን መረዳት እንድንይዝ አይደለም። የቅድስት ስላሴ ራሱ የሚሳለው የራሱ የቻለ ትርጓሜ አለው። ከማሰብና እንደው እንደዛ ተቀምጠዋል ብሎ ከመረዳት በላይ የራቀ ምስጢር አለው። ስለ physical ነገር የሚናገር አይደለም እዛ ክፍል ላይ ወይም ደግሞ ቅዱሳት ስዕላት ስትመለከቱ። ታዲያ አካል ምን ማለት ነው? አለቃ ኪዳነ ወልድ ክፍሌ ገጽ 218 እንዲህ ብሎ ይፈትታል። ፍጹም ገጽ፣ ፍጹም መልክ ያለው፣ ራሱን የቻለ፣ ለራሱ የበቃ፣ እኔ የሚል ህላዌ ነባቢ የባህሪ ገንዘቡ የሆነ፣ የግብር ባለቤት የሆነ፣ እገሌ የሚባል፣ እኔ ማለት የሚችል ማለት ነው ይላል። ምን አሉ? እገሌ የሚባል፣ እኔ ማለት ደግሞ የሚችል አካል ተብሎ ይጠራል። Okay። ስለዚህ አካል ስንል እኔ ማለት የሚችል፣ እገሌ የሚባል፣ እርሱ ማለት መባል የሚችል አካል ተብሎ ይጠራል እያልን እንጂ የሆነ ቦታ የሚወሰን፣ physical የሆነ፣ የሚጨበጥ፣ የሚዳሰስ፣ የሚታይ ማለት በጭራሽ አይደለም ማለት ነው። ስለዚህ ስላሴ በአካል ሶስት ናቸው ስንል አብ እኔ ብሎ ይናገራል፣ ወልድ እኔ ብሎ ይናገራል፣ መንፈስ ቅዱስ እኔ ብሎ ይናገራል። እኛም አብ እርሱ ብለን እንጠራዋለን፣ ወልድም እርሱ ተብሎ ይነገርለታል፣ መንፈስ ቅዱስም እርሱ ተብሎ ይነገርለታል። እሱ ምናልባት በኋላ ላይ በጥቅስ በስፋት እንመለከተዋለን። ስለዚህ በአካል ስንል አብ ማቴዎስ ወንጌል ምዕራፍ 3 ለምሳሌ ስንመለከት አብ ከሰማያት ሆኖ የምወደው ልጄ ይህ ነው እርሱን ስሙት አለ። ልጅ ወልድም ያው በአካለ ስጋ ቆሞ ነበር፣ መንፈስ ቅዱስም በአምሳለ ርግብ ወረደ የሚል እንመለከታለን። ስለዚህ እዚህ ጋር የአካል ሶስትነትን እንመለከታለን። እኔ ማለት የሚችል እርሱ ተብሎ የሚነገርለትን አካል እንመለከታለን ማለት ነው። ቅዱስ ዘሚናስ፣ አባ ሚናስ እንዲህ ብሎ ይናገራል ስለ ስላሴ አካላት። ምናልባት አንድ እሷ ላንብብላችሁና ከዛ ስም ግብር ማለት የሚሉትን አጠር አጠር አድርጌ አልፌ ወደ ጥቅሶቹ እንሄዳለን። ቀጥታ ጥቅሶቹን እየያዛችሁ ታልፋላችሁ ማለት ነው። Okay፣ እንዲህ ይላል። ብከፍተው ደስ ይለኝ ነበር፣ ግን መብራቱ ትንሽ የሚታይ ስላልመሰለኝ እንዲህ ይላል። ወአካላትሰ እስመ አካለ አብ ካልእ እምአካለ ወልድ ወእምአካለ መንፈስ ቅዱስ፣ አካለ ወልድኒ ካልእ እምአካለ አብ ወእም አካለ መንፈስ ቅዱስ፣ ወአካለ መንፈስ ቅዱስኒ ካልእ እምአካለ አብ ወወልድ። ምን ማለት ነው?
አካላት ግን የአብ አካል ከወልድ አካል ከመንፈስ ቅዱስም አካል ልዩ ነው። የወልድም አካል ከአብ ከመንፈስ ቅዱስ አካል ልዩ ነው። የመንፈስ ቅዱስ አካል ከአብ ከወልድ አካል ልዩ ነው። ልዩ ነው ማለት አሁን አብ ራሱ እኔ ሊል ይችላል እንጂ ወልድ እንደ አብ ልክ የሰባሊሳውያን ምንፍቅና ማለት ነው። አብ እኔ ሲል ወልድም መንፈስ ቅዱስም ነው። በቃ እኔ ሲል አብም ወልድም መንፈስ ቅዱስም ራሱ ነው አይባልም። አብ እኔ ብሎ ሲናገር የምወደው ልጄ ይህ ነው ብሎ የሚናገረው አብ እንጂ ወልድ አይደለም ማለት ነው። ስለዚህ የአብ አካል የወልድ አይደለም፣ የወልድ አካል የመንፈስ ቅዱስ አይደለም። በአካል ልዩ ናቸው ተብሎ ይነገርላቸዋል። በስም ስንል ደግሞ አብ አብ ነው እንጂ ወልድና መንፈስ ቅዱስ አይደለም። ወልድ ተብሎ አይጠራም አብ፣ መንፈስ ቅዱስ ተብሎ አይጠራም አብ። ወልድም እንደዚያው አብ ተብሎ አይጠራም፣ መንፈስ ቅዱስ ተብሎ አይጠራም። መንፈስ ቅዱስም እንዲሁ አብ ተብሎ አይጠራም፣ ወልድ ተብሎ አይጠራም። አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ ደግሞ መንፈስ ቅዱስ ነው። ለዛ ነው ጌታ ማቴዎስ 28:19 ላይ አብ በአብ በወልድ በመንፈስ ቅዱስ ስም፣ በቃ ያው አብ አብ ማለት ወልድ ነው፣ ወልድ ማለት መንፈስ ቅዱስ ነው አለ። በአብ በወልድ በመንፈስ ቅዱስ ስም ብሎ ጌታ ራሱ ተናግሯል። በግብር ስንል ደግሞ የአካል ግብር ማለት ነው። በአካል ግብር አብ ግብሩ ምንድን ነው? ወላዲ ነው፣ አስራጺ ነው። ወልድ ይሄንን ግብር የለውም ማለት ነው። በግብር ይሄ ከአብ የተለየ ነው። አብ ወልድ ግብሩን ቀይሮ ወላዲ ሊሆን አይችልም። ወላዲ አይደለም ማለት ነው። ተወላዲ ነው። አብ ወላዲ አስራጺ ነው። ወልድ ተወላዲ ነው። መንፈስ ቅዱስ ሰራጺ ነው። እዚህ ጋር ልንጠነቀቅ የሚገባው የካቶሊኮች አስተምሮ ምን አለ? መንፈስ ቅዱስ የሚሰርጸው ከአብም ከወልድም ነው የሚል የስህተት አስተምሮ አለ። ይህ ፈጽሞ የእኛ ትምህርት አይደለም። አብ ወልድ ከአብ ይወለዳል፣ መንፈስ ቅዱስ ከአብ ብቻ ይሰርጻል፣ ከአብም ከወልድም ይሰርጻል የሚለው ትምህርት የእኛ ትምህርት አይደለም ማለት ነው። በግብር ስንል አብ ወላዲ አስራጺ፣ መንፈስ ቅዱስ ተወላዲ፣ ይቅርታ፣ ወልድ ተወላዲ፣ መንፈስ ቅዱስ ደግሞ ሰራጺ። ይሄ በግብር ይለያያል። ከዛ መጨረሻ የኩነት ትምህርታችን ስላሴ ሶስት አምላክም እንዳይሆኑ፣ okay፣ ሶስት አምላክ እንዳይባሉ በደንብ የሚያጸናልን የሚያገናዝብ ትምህርት ደግሞ ኩነት ይባላል። በጣም በሲሪያ ቤተ ክርስቲያን እና በእኛ ቤተ ክርስቲያን በስፋት የሚሰጥ ትምህርት ነው። ምንድነው እሱ? አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ደግሞ እስትንፋስ ነው። ይሄ ደግሞ በመጽሐፍ ቅዱስ በኋላ ላይ እንመለከታቸዋለን። ወልድ ራሱ ቃል ወይ
ይቅርታ፣ አንትሽ comment አለው አላውቅም።
ዮሐዴ ትንሽ አሁን ግብር ላይ ብትቆም ይሻላል። ትንሽ በደንብ ነገር አድርግና እለፍ። ምክንያቱም ትንሽ ፈጠንክ። አንተ ከምታነበውና ከሚጽፈው ጋር አይመጣጠንም።
Okay።
ጥሩ፣ nice nice። እሺ።
ጥሩ።
አንዴ በቃ የስምን የአካልን የእንትንን ተናግረሃል። ስም፣ አካል፣ ግብር፣ ከዛ ኩነት ነው ያልከው። አካልን በደንብ አብራርተዋል ቅድም ዮሐዴ። ከዛ በኋላ ስምንም በደንብ አብራርተሃል። ግብር ላይ maybe ግብርና ከዛ በኋላ ኩነትን ትቀጥላለህ። ግብርና አንዴ ቀስ ብለህ ዮሐዴ ድገምላቸው። Sorry።
እሺ፣ ግብር ላይ፣ እሺ፣ ግብር በግብር ሶስት ብለን እናምናለን። ለምሳሌ አብ ማለት ስሙ ትርጓሜ ሲጀመር ምን ማለት ነው? አባት አይደል? አባት ነው። ስለዚህ አብ ወልድን ይወልደዋል ማለት ነው። ወይም ደግሞ የአብ የወልድ ወላዲ ነው ማለት ነው እንጂ ተወላዲ ወይም ደግሞ አብ ራሱ ተወላዲ ነው ወልድ ነው ልንለው አንችልም። ከስም ጋር ቅድም እንዳነሳሁት ማለት ነው። አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ ደግሞ መንፈስ ቅዱስ ነው። ስለዚህ አብ ወላዲ ነው እንጂ ተወላዲ አይባልም፣ ሰራጺ አይባልም። ይሄ የግብር ልዩነታቸው። ወልድ ደግሞ okay በግብር ከአብ ይወለዳል እንጂ አብን አይወልድም፣ መንፈስ ቅዱስንም አያሰርጽም። በግብሩ የተለየ ነው። ምንድነው እሱ? ተወላዲ ነው ወይም ደግሞ ልጅ ነው ማለት ነው። ልጅ ነው። ወልድ ስንል ልጅ ማለታችን ልጅ ነው እንጂ አባት አይደለም። ልጅ ነው እንጂ ሰራጺ አይደለም ማለት ነው። አሁን የአብና የወልድ ግልጽ ነው። ምናልባት ዮኒ እሺ። ስለዚህ መንፈስ ቅዱስ ደግሞ እንሂድ። ጥሩ። የመንፈስ ቅዱስ ደግሞ ግብር እንመልከት። የመንፈስ ቅዱስ ግብሩ ደግሞ ሰራጺ ነው። ከማን ይሰርጻል? ከአብ ይሰርጻል። ከወልድ ይሰርጻል የሚል ትምህርት የእኛ ትምህርት አይደለም። ጥንቃቄ እንድታደርጉ። የእኛ ትምህርት በኒቂያ ጉባኤም ምንድነው የሚል? ዘሰረጸ እምአብ ነው የሚለው። በቃ ከአብ የሚሰርጽ የሚወጣ መንፈስ አይደለ? የሃይማኖት ጸሎታችን ከአብ የሚወጣ በመንፈስ ቅዱስም እናምናለን ነው እንጂ ከአብና ከወልድ የሚለው በኋላ ላይ ካቶሊክ እንግዲህ በኋላ ዘመን ላይ የተጨመረ እንደ heresy ነው የሚቆጠረው ማለት ነው። ስለዚህ ፊሊዮኬ የሚለው ትምህርታችን ከዚህ በፊትም ተነጋግረንበታል። ፊሊዮኬ ማለት መንፈስ ቅዱስ የሚሰርጸው ወይም የሚወጣው ራሱ ከአብም ከወልድም ነው የሚል የተሳሳተ ትምህርት ነው። በኒቂያ ግን በጣም ጥርት Nicene Constantinople Creed ማለት ነው። የኒቂያና የኮንስታንቲኒያ የእምነት መግለጫ ላይ ግን ምንድን ነው የሚለው? ከአብ በሚወጣ በመንፈስ ቅዱስም እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን ነው የሚለው። So መንፈስ ቅዱስ ከአብ የሚሰርጽ ነው ማለት ነው እንጂ አብን የሚያሰርጸው ወይም ደግሞ ወልድን የሚወልደው ተብሎ አይነገርለትም ለመንፈስ ቅዱስ ማለት ነው። የግብር ልዩነት ማለት እሱ ነው። ይህንን ለመረዳት እንደው አባቶቻችን እንዴት ነው ቢሉ አሁን በፀሐይ ያብራሩታል። ለምሳሌ ፀሐይ ክበብ፣ ብርሃንና ሙቀት አላት። እነዚህ ሶስት አካላት ማለት ያው ስላሴ ይሄ ምሳሌ ዘይሐጽጽ የሚባል አነጋገር ታውቃላችሁ። ዘይሐጽጽ ማለት ሁልጊዜ ምሳሌ ይጎላል፣ ከእውነተኛው ነገር ይጎላል። ለማሳየትና ለመረዳት ለጠበበው ጭንቅላታችን ለመረዳት ብቻ ነው የምንጠቀመው እና በተመሰለበት ትርጉም ብቻ ነው የሚፈታው። Further ሄደ ምሳሌ ላብራራ ምናምን ማለት አይቻልም። ስለዚህ ይሄን ምሳሌ ይሄንን የመስረጽ የመወለድ አባቶቻችን እንዴት አድርገው ያብራሩታል? ፀሐይ ለምሳሌ ክበቡ አለ፣ ብርሃኑ አለ፣ ሙቀት አለ። ሁልጊዜ ከክበቡ ምንና ምን ይወጣሉ? ብርሃንና ሙቀት፣ ብርሃንና ሙቀት ይወጣል። ብርሃኑ ብርሃን ነው እንጂ ሙቀት አይደለም። ሙቀቱም ብርሃንም ክበቡም አይደለም። ስለዚህ ልክ እንደዛ ማለት ነው። ብርሃኑ ይወጣል፣ ሙቀቱም ይወጣል። ሙቀቱና ብርሃኑ ወደ ምድር ይደርሳል። አሁን እኛ ምድር ላይ የፀሐይ ብርሃንም የፀሐይ ሙቀትም ይመጣሉ። ፀሐዩና ብርሃኑ ግን የተቀላቀሉ አይደለም። ወይም ደግሞ ብርሃኑ ሙቀት አይደለም፣ ሙቀቱ ብርሃኑ አይደለም። አይቀላቀሉ ማለት ነው። ብርሃኑ ብርሃን ነው፣ ሙቀቱ ሙቀት ነው፣ ክበቡ ክበብ ነው። እንዲህ ብለው ያስረዳሉ። ከዛ በተጨማሪ ደግሞ ለምሳሌ የኛ ልብ እስትንፋስና ቃል፣ ልብ አለ። ከልብ የሚወጡ ሁለት ነገሮች አሉ፣ ቃልና እስትንፋስ። ቃል ሲወጣ፣ ቃል ከልባችን ሲወጣ ተነገረ ነው የሚባለው እንጂ ተተነፈሰ አይባልም። ቃል ከልባችን ሲወጣ ተነገረ ነው የሚባለው። ልክ እንደዚያ ወልድ ከአብ ሲወጣ ተወለደ እንጂ ሰረጸ አይባልም። እየተረዳችሁኝ ከሆነ ከልብ ቃልና እስትንፋስ ይወጣሉ። ከልብ ቃል ሲወጣ ተነገረ ይባላል። ከልብ ደግሞ እስትንፋስ ሲወጣ ተተነፈሰ እንጂ ተነገረ አይባልም። ልክ እንደዚያ ከአብ መንፈስ ቅዱስ ወጣ ስንል of course ወልድም ወጣ መንፈስ ቅዱስም ወጣ ተብሎ መጽሐፍ ቅዱስ ላይ ተገልጿል። ስለዚህ መንፈስ ቅዱስ ከአብ ወጣ ስንል መንፈስ ቅዱስ ሰረጸ እንጂ ተወለደ አይባልም በጭራሽ ማለት። Okay፣ ልብ ከልብ የሚወጣው እስትንፋስ ተተነፈሰ እንጂ ተነገረ እንደማይባል ሁሉ ከልብ የሚወጣው ቃል ደግሞ ተነገረ እንጂ ተተነፈሰ እንደማይባል ሁሉ ከአብ ወልድ ሲወጣ ወይም ደግሞ ከአብ ወልድ ሲወጣ ተወለደ፣ ከአብ መንፈስ ቅዱስ ሲወጣ ደግሞ ሰረጸ ተብሎ ይነገርለታል ማለት ነው። ይህንን ነው የግብር ልዩነት ምናልባት ግልጽ ካረኩት።
በጣም nice፣ በጣም በጣም ጥሩ። I think ዮኒ audience ኡን ወክለ ወይስ comment ሆን እናደርግላቸው ነው? ወደ መጽሐፍ ቅዱሱ ከመግባታችን በፊት ያለውን ነገር ጥያቄ የፈጠረብህ ነገር አለ ወይስ ግልጽ ነው?
አይ ግልጽ ነው። በቃ ልክ እንደዚህ ሲነገር ብቻ በምን በምን አንድ እንደሆኑ በምን በምን ልዩ እንደሆኑ ቁጭ ቁጭ አድርገው በቃ አሁን ጥቅስ ሲነገር ብቻ አሁን ከያዛቸው ጥቅስ ሲነገር ብቻ ጥቅሱን መያዝ ነው። ከዛ በኋላ Bible ከፍቶ ቤት በደንብ ማንበብ ነው ማለት ነው። እዚህም በልሚ ሲነገር
በጣም በጣም እሺ ዮኒ። ስለዚህ አሁን እስካሁን እያየን ያለ ነው by the way guys ወደ መጽሐፍ ቅዱሱ ላይ ጥቅሶችን ማንሳት አሁን ቀጣይ ቀጥታ ወደ መጽሐፍ ቅዱሱ የምንገባው የተነገሩ ነገሮችን በደንብ አስተውሉ። Okay፣ በስም፣ በአካል፣ በግብር፣ በኩነት። ለዛ ነው አሁን ብዙ ጊዜ የሚጠይቁ ጥያቄዎችን ዮሐድ መጨረሻ ላይ መልሶላቸዋል። መንፈስ ቅዱስም ከአብ ይወጣል፣ ወልድም ከአብ ይወጣል። ለምንድን ነው ለመንፈስ ቅዱስ ተወለደ የማንለው? ለምንድን ነው ለመንፈስ ቅዱስ ሰረጸ ብቻ የምንለው? ወልድም ከአብ ይወጣል፣ ለምንድን ነው ለወልድ ሰረጸ ተብሎ የማይነገረው የሚለውን ነገር የቤተክርስቲያን አባቶች እንዳስቀመጡት እንግዲህ okay ከልብ ቃልና እስትንፋስ እንደሚወጣ በዛ መልኩ ቀለል ባለ መልኩ አስረድቷቸዋል። እና አሁን ይሄን እስካሁን የተነገረውን ነገር የነገርናችሁ ለምንድን ነው ከተባለ መሰረት እንድትይዙ ነው። Okay፣ ከ logic አንጻር፣ ከ reasoning አንጻር፣ ምድር ላይ ካሉ ደግሞ አለ አይደል ከስነ ፍጥረት ምሳሌ አንጻር ያሉ ነገሮችን ከነገርናችሁ በኋላ ይህንን ነገር አንዴ base ኡን establish ካደረግን ወዴት እንሄዳለን ማለት ነው? ቀጣይ ወዴት እንሄዳለን? በመጽሐፍ ቅዱስ ደግሞ እንሄዳለን። እስካሁን የምንናገረው የምንመሰክርለት አምላክ ይህ ፈጥሮናል እናመልኳለን ብለን የምንናገረው አምላክ በመጽሐፍ ቅዱሱ ላይ ያለው አምላክ ነው ወይ የሚለውን ደግሞ እንመለከታለን። ስለዚህ ዮሐዴ ቀጣይ የምንሄደው ቅድም እንዳልኳችሁ ዮሐድ የብሉይ ኪዳን ስላሴ አስተምሮ በብሉይ ኪዳን፣ ከዛ በኋላ እኔ ደግሞ በኋላ ላይ አዲስ ኪዳንን እሄድበታለሁ። ዮሐድ ይቀጥል። ወደ መጽሐፍ ቅዱሱ ሀሳብ እንሂድ። አሁን ሁላችሁም እስክሪፕቶና ወረቀት ይዛችሁ ጥቅሶችን ያዙ። Okay፣ እሺ፣ ቀጥል ዮሐዴ። ውሃ እየጠጣ አንተ ልጅ ግን ያው maybe ቦታ መቀየር ነበረብህ መሰለኝ ሳስበው፣ like ወይ አሁን ያብራራውን part እኔ ማብራራት ነበረብኝ መሰለኝ ሳስበው። አንተ ላይ በመደዳ መጣብህና ጉሮሮን ትንሽ ከደረቀ ውሃ እየተጎነጨ አንተ ሰውዬ mute ነህ፣ እያወራህ እኮ ነው ኡስታዝ።
ወይኔ ወይኔ ወይኔ፣ ይሄ ሁሉ አውርቼ mute አድርጌ ነው፣ stuck አድርጌ አይደለም።
መልካም መልካም። እሺ፣ ስለዚህ ቀጥል። አሁን የብሉይ ኪዳን የቅድስት ስላሴ አስተምሮ በብሉይ ኪዳን የሚለውን ሀሳብ ነው የምንመለከተው። ዮሐዴን በትልቁ አድርገዋለሁ ለዚህ session maybe ያወጣቸው ጽሁፎች በደንብ እንዲታዩ። አንተሽ እንግዲህ እኔ እናንተ በካሜራ እንዲያምሩብንም ቢሆን ያው በትንሹ እንሆናለን። ምንም ማድረግ አይቻልም። እሺ።
አዎ፣ ያው እየጻፋችሁ ምናምን ቶሎ ቶሎ እንድትሄዱ ነው ማለት ነው።
ቀጥል።
አሁን
ምን አልክ አንተ?
ዮሐዴ መልእክቶች ይደርሱኛልና ኩነት ላይ አልሄድበትም እያሉኝ ነው።
ሄደ እኮ ቃል እስትንፋስ።
ሄድኩበት። ከዛ አሁን በጥቅሶች እንመለከታቸዋለን። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው የሚሉ ሀሳቦች አንስቻለሁ። በኩነት አስተምህሮ ማለት ነው። አሁን በመጽሐፍ ቅዱስ ጥቅስ ደግሞ እያየናቸው እንሄዳለን። Okay፣ በደንብ አስተውሉ። ያው ወልድ ማለት ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 1:1 የሚጀምረው ቃል ብሎ ስለሆነ የሚጀምረው ማለት ነው። መንፈስ ቅዱስን ደግሞ በጥቅሶች እንመለከታለን። አሁን ዝም ብላችሁ ጥቅሱን ትጽፋላችሁ። ከዛ የምሰጣችሁ ማብራሪያ ደግሞ ሄዳችሁ ከነ reference ኡ ምናምን እሰጣችኋለሁ። አደራ የምሰጣችሁን reference ኡን ሄዳችሁ check አድርጉ ምናምን። እሺ፣ okay። የመጀመሪያ እንግዲህ ከዘፍጥረት 1:1 ጀምሮ by the way ስለ ስላሴ ትምህርት በሚገባ በመጽሐፍ ቅዱስ ተገልጿል። ልክ እንደ አዲስ ኪዳን ተብራርቶ ምናምን ያልተገለጸም ይሆናል፣ ወይም አብ ወልድ መንፈስ ቅዱስ በሚሉ ቃል በቃል እንደተጻፈው ተጽፎ ላይሆን ይችላል። ግን በጣም በግልጽ በሚያሳይ መንገድ መጽሐፍ ቅዱስ ላይ ተጽፎ እናገኛለን። እነሱ ነው አሁን quote ለማድረግ የምሞክረው ማለት ነው። ዘፍጥረት ምዕራፍ 1 ከቁጥር 26 ልጀምር። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችና የሰማይ ወፎችን እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ ይላል። አሁን እዚህ ጋር እኔ ከራሴ አላብራራ፣ ቀጥታ የቅዱስ ዮሐንስ አፈወርቅን ማብራሪያ አነብላችኋለሁ ማለት ነው። Okay፣ የቅዱስ ዮሐንስ አፈወርቅ Genesis homily ው ሲያብራራ በጣም በሚገርም ሁኔታ ይሄንን ክፍል ይዘው አይሁዶችም መናፍቃኖችም ይሄንን የእግዚአብሔር አንድነትና ሶስትነት አያሳይም ብለው ለማለት የሚሞክሩትን እንዴት debunk እንደሚያደርገው ቅዱስ ዮሐንስ አፈወርቅ በረከቱ ይደርብን። እሱን ቀጥታ አነብላችኋለሁ። እሺ፣ በደንብ እዩ። ይታያል ጋዴ ብዬ አስባለሁ። ይሄ ከዚህ
አዎ ይታያል። አንብበው አንተ ያለው ነገር አንብበው ይታያል።
ጥሩ። እኔ ቶሎ ቶሎ እያልኩኝ አነበዋለሁ። ለሁለት መናፍቃን ምላሽ ይሰጣል። አይሁዳውያን ምን ብለው ይናገራሉ? ይሄን ክፍል አይ ይሄ እኮ እግዚአብሔር የተናገረው ለመላእክት ነው ብለው ይናገራሉ አይሁዶች። መናፍቃኖች ደግሞ ምን ብለው ይፈታሉ? አይ ይሄ ሶስትነትን አንድነት የሚያሳይ አይደለም የሚለውን ሁለቱንም ምላሽ ይሰጣቸዋል ቅዱስ ዮሐንስ አፈወርቅ። እዚህ ጋር ተመልከቱ። Homily ስንት ነው? Homily ውን ላሳያቸው እኔ በአማርኛው ስላለ ማለት ነው። ድርሳን 8 ይኸው homily 8 ላይ።
እንደ ቅድሙ ቢሆን guest ኡ እንደ ቅድሙ አይሆን?
ምን ዮኒ ምን አለ?
Okay፣ እንደ ቅድሙ የበለጠ ይነበባል።
ትልቁ ላይ okay።
Guest ኡ አዎ፣ ምንም አሁን የሚታይ አይመስለኝም ለሰው።
እሺ፣ እንዴት እናድርገው? Setup ኡን አንተስ ወይ አስተካክሉት። እንደ ቅድሙ guest
Guest ኡን እንደ ቅድሙ ብታደርገው ነው የሚሻለው። ማለት ዮሐዴ ትንሹ ላይ ነው ያለው ለእኔ የሚታየኝ።
ወይ እኔና ዮሐድ እንዲና እንዲህ ከላይ እንሁን ነገር።
ትልቁ ላይ እኮ ነን ያለ ነው። ትልቁ ላይ ነው ያለሁት እኔ እኮ። እንዴት ነው ነገሩ? እስኪ አንዴ comment ክፈቱና ትልቁ ላይ ነው ትንሹ ላይ?
የምትታዩን ትንሹ ላይ ነው እና የቅድሙ ያለው እኮ perfect ነበር ጋዴ።
ለቅድሙ perfect ነበር፣ አሪፍ ነበር የቅድሙ።
እሺ፣ ችግር የለውም።
ይታይ ነበር።
Comment ላይ እሺ፣ ዮሐድ ትልቁ ላይ
ትልቁ ላይ is good፣ ትልቁ ላይ ነው። አሪፍ ነው። ትልቁ ላይ በቃ ዮኒ tap tap እያደረግሽ ኔትወርክሽ ነው።
ድቀታችን ነው። ተው።
ዮኒ የእናንተ ኔትወርክ ነው። በቃ እናንተ አዳምጡ። በቃ ቀጥል ዮኒ ቀጥል።
Okay፣ ያው ድርሳን 8 ላይ የሚታያችሁ ከሆነ እዛ ድርሳኑ ላይ ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል? ለሁለቱ ምንፍቅናዎች ምላሽ ይሰጣል። ይኸው ምን ብሎ ይናገራል? እስኪ አሁን ደግሞ ይላል አይሁዳዊውን እንጠይቀውና ሰውን በአርአያችን በአምሳላችን እንፍጠር የሚለውን ኃይለ ቃል እንዴት እንደሚተረጉሙ እንስማለን። እዚህ ኃይለ ቃላት በልብ መታሰቡ፣ በቅዱሳት መጻሕፍት መዘገቡ፣ በቃል መነገሩ ከፍ ከፍ ይበልና ጌታችን ኢየሱስ ክርስቶስ ሙሴንስ አምናችሁት ቢሆን እኔንም ባመናችሁ ነበር ብሎ እንደተናገረው ይላል። በከንፈራቸው እናምናለን የሚሉት ግን ደግሞ በተግባር የማያምኑት ሙሴ የተናገራቸው ናቸው ይላል። እነርሱ ዘንድ ንባብ አለ፣ እኛ ዘንድ ግን ትርጓሜ አለ ይላል። እናስ እግዚአብሔር ሰውን በአርአያችን በአምሳላችን እንፍጠር ብሎ የሚናገረው ማንን ነው ይጠይቃል። እቅዱን እንዲህ ብሎ ያቀረበው ለማን ነው ይጠይቃል። እግዚአብሔር እቅድ ማውጣት እንዲሁም የቱ ይሻላል ብሎ ማውጣት ማውረድ አስፈልጎት አይደለም። እንደዚህ አይነት ሀሳብና ሀሳብን ከእናንተ ዘንድ ይራቅ ይላል። ይልቁንስ በዚህ ንግግሩ መግለጽ የፈለገው የሰው ልጅ ምን ያህል ክቡር ፍጥረት መሆኑን ነው። ታዲያ እስከ ዛሬ ድረስ የሙሴን ሕግ እያነበቡ ልቦናቸው በመጋረጃ የተሸፈነውና ይህ ኃይለ ቃል የያዘውን ምስጢር መረዳት ያልቻሉት እነዚያ ሰዎችን የሚሉትም ምንድን ነው ይላል። እንዲህ ይላል፣ ወዮ እንደምን ያለ ስንፍና ነው! እንደምንስ ያለ ድንቁርና ነው! እናንተ ሰዎች ስትሆኑ እግዚአብሔር ሰውን በአርአያችን በአምሳላችን እንፍጠር ያለው ለመላእክት ነው ስትሉ ምክንያታችሁ ምንድን ነው ይላል። አይሁዶችን ነው የሚጠይቃቸው። እንግዲህ ለመላእክት ነው እንዲህ ያላቸው ስትሉ ምክንያታችሁ፣ ብዙ ጊዜ ሙስሊሞችም ይጠቅሱታል። መጽሐፈ ኩፋሌን ይጠቅሱና ኧረ እሱ እኮ ለመላእክት ነው የተናገረው ይላሉ። ወዮ ምን ያለ ድንቁርና ነው ይላል፣ ስንፍና ነው ይላል ቅዱስ ዮሐንስ አፈወርቅ። ምክንያታችሁስ ምንድን ነው? መላእክትስ እግዚአብሔርን አያማክሩትም፣ የሚላቸውን ለማድመጥ በፊቱ ይቆማሉ፣ ቅዱስ ተልእኮውንም ለመፈጸም ይፋጠናሉ እንጂ እንዴት እግዚአብሔርን ሊያማክሩት ይችላሉ? Okay፣ በፍጥረት ዙሪያ እንዴት መላእክትን ሊያማክራቸው ይችላል? ይህን መረዳት ብትወዱ ከነቢያት ሁሉ ይልቅ ስለ መላእክት ተልእኮ ግልጽ አድርጎ የተናገረው ልዑለ ቃል ኢሳያስን አድምጡ። እንዲህ ያለውን ምን አለ? ሱራፌኤል በዙሪያው ቆመው ነበረ፣ ለእያንዳንዱም ስድስት ክንፍ ነበረው። በሁለቱ ክንፎቹም ፊታቸውን ይሸፍኑ ነበር፣ በሁለቱም ክንፎቻቸው እግሮቻቸውን ይሸፍኑ ነበረ ይላል ትንቢተ ኢሳይያስ ምዕራፍ 6:2። ከዚህ መረዳት እንደምንችለው ቅዱሳት መላእክት እግዚአብሔር ማማከር ይቅርና በፊቱ ብርሃን እንኳን መቆም እንደማይቻላቸው ይልቁንስ በረዓድና በመንቀጥቀጥ ሆነው በፊቱ እንደሚቆሙ ነው። ትእዛዙን ለመፈጸም በእግዚአብሔር ፊት መቆም የፍጡር ባህሪ ነውና በዚህ ኃይለ ቃል ያለውን ስለዚህ በዚህ ኃይለ ቃል ላይ ያለውን ምስጢር ያልተረዱ ሰዎች ግን እንዲሁ በስንፍና ወደ ልቦናቸው የመጣውን ይናገራሉ። እኛም ስንፍናቸውን እንጸየፈው ዘንድ ለቤተ ክርስቲያን ልጆችን የቃሉን አማናዊ ትርጓሜ እንናገር ዘንድ ይገባናል ይላል። ስለዚህ አማናዊውን ትርጓሜ ሊናገር ነው እንዲህ ይላል። ስለዚህ ሰውን በአርአያችን በአምሳላችን እንፍጠር ብሎ የተናገረው ለማን ነው? የታላቅ ምክር መልአክ። እንግዲህ ታላቅ የምክር መልአክ እንግዲህ እግዚአብሔር ከፈቀደ በቀጣዩ session ኣችን ነገረ ሥጋዌ ላይ Angel of the Lord የሚባለው ከምን አንጻር እንደሚታይ በአባቶች እንመለከታለን። እና የታላቅ ምክር መልአክ ይላል። እጹብ ድንቅ መካሪ፣ ንግስና የባህሪ ገንዘቡ፣ የሰላም አለቃ፣ የዘላለም አባት ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6። የእግዚአብሔር አብ አንድያ ልጅ ከአብ ጋር አንድ የሆነ ፍጥረትን ሁሉ በእርሱ ለተፈጠረ ለወልድ ካልሆነ ለማን ሊሆን ይችላል? ስለዚህ ይህን የተናገረው ለገዛ ልጁ ካልሆነ እንዴት መላእክትንስ ሊያማክራቸው ይችላል? ይላል። ሰውን በአርአያችን በአምሳላችን እንፍጠር ያለው ለእርሱ ነው። ዳግመኛም ይህን አንቀጽ አሁን ሁለተኞቹ መናፍቃን የአርዮሳውያንን ትምህርት ከንቱ የሚያደርግ ነው ይላል። የማንን? የአርዮሳውያን ወልድ ራሱ ፍጡር ነው ለሚሉት ማለት ነው። ምክንያቱ አብ ሲናገር ወልድን እንደ ተወራጅ ወይም ደግሞ ከእርሱ እንደሚያንስ አድርጎ ፍጠር አላለውምና፣ ፍጠር አላለውም ለወልድ። ታዲያ ምንድን ነው ያለው? አንድ ባህሪ መሆናቸውን በሚያስረዳ ንግግር እንፍጠር አለው እንጂ ይላል። በጣም በሚደንቅ ሁኔታ በአንድ ድንጋይ ሁለት ምንፍቅናዎች ቅዱስ ዮሐንስ አፈወርቅ ይመታል። የአርዮሳውያንም የአይሁዳውያንም ክህደት ሁለቱንም ይመታል። ለመላእክት እንዴት ሊያማክራቸው ይችላል? ሁለተኛ ደግሞ ወልድ ደግሞ ከእሱ የሚያንስ ከሆነ በባህሪ በመፍጠር የሚያንስ ከሆነ ወይም ደግሞ የእሱ ፈጥሮ የፈጠረበት ከሆነ ሂድና ፍጠር አላለውም፣ እንፍጠር አለው እንጂ። አያችሁ፣ በባህሪ አንድነታቸውን የሚያሳይ ነው ብሎ ሰውን በአርአያችን በአምሳላችን ማለቱ ይበልጥ አንድ ባህሪ መሆናቸውን የሚያስረዳ ኃይለ ቃል ነው ብሎ ሁለት ምንፍቅና ቅዱስ ዮሐንስ አፈወርቅ በዚህ መጥቶበታል ማለት ነው። So ይሄንን ክፍል እንዲህ በመሰለ ማብራሪያ ቅዱስ ዮሐንስ አብራርቶታል። ሰዓት ስለሌለን ቀጥታ ወደ ሌሎቹ ጥቅሶች ልለፍ። Okay፣ ሌሎቹን ጥቅሶች አጠር አጠር እያለኩኝ ለማሳየት ልሞክር። ይህንን ከተመለከትን ዘንዳ ቀጣዩ ዘፍጥረት ምዕራፍ 3 ከቁጥር 22 ላይ ነው። ዘፍጥረት ምዕራፍ 3 ከቁጥር 22።
ወይ maybe እዛው እንትኑ መጽሐፉን ያው የሚሰሙ ሰዎችም ያው አንባቢ ትውልድ ለመፍጠርም ስለሆነ ዋናው ዓላማ መጽሐፉን cover ኡ የምታሳያቸው ነው።
ያ ትርጉሙ የምትፈልጉ ይኸው screenshot ማድረግ ትችላላችሁ። Okay፣ ድርሳነ ቅዱስ ቄርሎስ የ homily የ Genesis homily ማለት ነው ተተርጉሟል በገብረ እግዚአብሔር ኪዳ፣ እሱን መግዛት ትችላላችሁ። ክፍል ሁለትም አለው። ምናልባት እዚህ አጋጣሚ መጠቆም ከጀመርክ ክፍል ሁለትም አለው።
እንትን በለው ችግር የለም።
በኋላ ላይ
ያው የዚህ መጽሐፉን ማንበብ የምትፈልጉ ኦሪት ዘፍጥረት ትርጓሜ በቅዱስ ዮሐንስ አፈወርቅ ያው homily ያለው Genesis ላይ እና አንባቢ ትውልድ መፈጠር አለበት እና የሚሰጠው ማስረጃ ማየት ብቻ ሳይሆን መስማት ብቻ ሳይሆን ያንንም ሄዶ refer ማድረግ መልመድ አለባቸው እና ይህንን መጽሐፍ screenshot አድርጉት። ቀጥል ይዋል። ይቅርታ መሀል ላይ ገባሁ።
አረ ችግር የለውም። የምን ይቅርታ ነው እሱ። Okay፣ እሺ። ከዛ Genesis 3:22፣ ዘፍጥረት 3:22 ደግሞ ምን ይላል? እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ ይላል። መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ ብሎ ማን የተናገረው? እግዚአብሔር አምላክም አለ ነው የሚለው። ስለዚህ ከእኛ እንደ አንዱ ብሎ ሲናገር of course እርሱን የሚመስለው በባህሪ የሚተካከለው እንዳለ በሚገባ የሚናገር ክፍል ነው ማለት። ከእኛ እንደ አንዱ ሆነ ምንና ምን? ክፉና ደጉን ለማወቅ አለ። Okay፣ ስለዚህ አሁንም አለ እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር ይውጣ ከገነት ብሎ እግዚአብሔር ሲያባርረው እንመለከታለን። እዚህ ጋር በሚገርም ሁኔታ ከእኛ እንደ አንዱ ሆኖ ብሎ ተናጋሪ አለ። ከዛ ደግሞ ከአንድ በላይ ደግሞ ሌሎች አካላት እንዳሉ ያሳያል። Explicitly ሶስት ላይል ይችላል፣ ግን ተናጋሪው አለ ከእኛ ብሎ የሚናገር። እንደ አንዱ ሲል ደግሞ of course የሚናገራቸው አካላት ከስንት በላይ? ከአንድ በላይ፣ ቢያንስ ሁለት ሊሆኑ ይችላሉ፣ ከሁለት በላይ ሊሆኑ ይችላሉ። Explicitly ላያሳይ ይችላል፣ ግን በአካል ግን ቢያንስ ተናጋሪ አለ። ከዛ ደግሞ ሁለት አካላት ቢያንስ የሚሰሙ ወይም ደግሞ ሌሎች አካላት እንዳሉ በሚገባ እንመለከታለን። ይህንን ቅዱስ ኤፍሬም ሶሪያዊ ምን ብሎ ያብራራዋል? ይህንን ክፍል እንግዲህ ኤፍሬም ሶሪያዊ ታላቅ የቤተ ክርስቲያናችን አባት ነው። ምን ብሎ ይናገራል? ይህንን ክፍል commentary ም ዝም ብለን እኛ ፕሮቴስታንት አይደለንም፣ ያለ ማስረጃም ዝም ብለን እንደው ለስላሴ ነው ምናምን ብለንም አንናገርም። አባቶችም የፈቱበት መንገድ ትንሽ ትንሽ እየጠቆምናችሁ መሄድ ስላለብን ማለት ነው። ምን ብሎ ይናገራል? "Behold, Adam has become like one of us, knowing good and evil" ይልና Genesis 3:22 ከገለጸ በኋላ፣ ያው ኤፍሬም the Syrian Commentary on Genesis 3:22 ማለት ነው። ምን ብሎ ይናገራል? "By saying that he has become like one of us, scripture also reveals symbolically something about the Trinity" ይላል። መጽሐፍ ቅዱስ symbolically እዚህ ጋር ምን እያሳየን ነው ይላል? Trinity እያሳየን ነው ብሎ ኤፍሬም ሶሪያ በግልጽ ሲገልጸው እንመለከታለን። እሺ፣ ሌላው የመንፈስ ቅዱስን አምላክነት ቃል በቃል መጽሐፈ ኢዮብ ምዕራፍ 33 ከቁጥር 4 እንዲህ ተጽፏል። የእግዚአብሔር መንፈስ ፈጠረኝ፣ ሁሉም የሚችል አምላክ እስትንፋስ ሕይወት ሰጠኝ። ኢዮብ ቃል በቃል መንፈስ ቅዱስ እዚህ ጋር ፈጣሪ እንደሆነ፣ የፈጠረው መንፈስ ቅዱስ እንደሆነ ተናገረ። የእግዚአብሔር መንፈስ ፈጠረኝ ቃል በቃል ይኸው መንፈስ ቅዱስ ነው የእግዚአብሔር መንፈስ። ሁሉም አባቶች ያንን ይስማማሉ። ሁሉም ደግሞ የሚችል አምላክ እስትንፋስ ነው እሱ አለ። ሁሉም የሚችል ነው፣ ማድረግ የሚችል አምላክ ነው፣ መፍጠር የሚችል ነው። እሱ ምን አለኝ? ሕይወት ሰጠኝ ይላል። ስለዚህ መንፈስ ቅዱስ በግልጽ አምላክነቱ በመጽሐፈ ኢዮብ እንዲህ በግልጽ ተናግሯል። መዝሙረኛው ቅዱስ ዳዊት በመዝሙር 33 ከቁጥር 6ም እንዲህ ብሎ ገልጿል። በእግዚአብሔር ቃል ሰማዮች ጸኑ። አያችሁ፣ ቅድም ምን ብለን ነበር? በኩነት አብ ወልድ መንፈስ ቅዱስ አይደል? እዚህ ጋር በእግዚአብሔር ቃል ሰማዮች ጸኑ። የእግዚአብሔር ቃል የተባለው ወልድ ኢየሱስ ክርስቶስ ማለት ነው።
በእርሱ ሰማያት ጸኑ። ይሄ ዕብራውያን ምዕራፍ 1 ሄደን ስንመለከት ሰማያትን በፈጠረበት ወይ ዓለማትን በፈጠረበት በልጁ ተናገረን አይደለም? ይኸው በእግዚአብሔር ቃል ሰማዮች ጸኑ ይልና ቀጥሎ ምንድነው የሚለው? ሰራዊታቸውም ሁሉ በአፉ እስትንፋስ። ቅድም ኢዮብ ሁሉም ማድረግ የሚችል አምላክ እስትንፋስ ሕይወት ሰጠኝ ያለው መንፈስ ቅዱስ፣ እዚህ ጋር ደግሞ ዳዊት ምን ብሎታል? ሰራዊቶቻቸው ወይም ደግሞ መላእክትንም ጭምር በአፉ እስትንፋስ ተፈጠሩ ጸኑ ብሎ ሲናገር እንመለከታለን። ይኸው የእግዚአብሔር ቃል፣ ይኸው የእግዚአብሔር መንፈስ ወይም ደግሞ መንፈስ ቅዱስ ማለት ወልድ መንፈስ ቅዱስ ፍጥረታት የፈጠሩ እንደሆነ። ሌላው ትንቢተ ኢሳይያስ ምዕራፍ 6 ላይ እንዲህ ብሎ ይናገራል ቅዱስ ኢሳይያስ እግዚአብሔርን ከፍ ባለ ተራራ እንደተመለከተው ይናገርና ኪሩቤል ሱራፌል መላእክት ምን ብሎ እንደሚያመሰግኑ ሲናገር ከቁጥር 3 አንዱም ለአንዱ ምን ይላል? ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበረ። ይሄ ራእይም ሄደን ስንመለከት በተመሳሳይ ሁኔታ ቅዱስ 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 የሚሉ ቃላቶችን ተደጋግሞ ሲጻፉ እንመለከታለን። ይህንን የቤተ ክርስቲያን አባቶች እንዴት ነው የሚፈቱት? ቅዱስ የሚለው okay፣ ቅዱስ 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 ብሎ ሶስት ጊዜ መናገሩ of course አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለን እንደምናመሰግነው አንድ አብ ቅዱስ ነው፣ ወልድም ቅዱስ ነው፣ መንፈስ ቅዱስም ቅዱስ ነው። ጠቅልለው ግን ቅዱሳን ቅዱሳን እያለ አልጠራም። Okay፣ ቅዱስ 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 የሚለው ቃሉ ሳይቀየር ሶስት ጊዜ መባል የአካል ሶስትነትን ነው። ቅዱስ የሚለው ፊደል ግን ሳይቀየር ወይም ቅዱስ የሚለው ግን ለሶስቱ መጠቀሙ ግን የመለኮት የባህሪ አንድነታቸውን የሚያሳይ ነው። ይህንን ዝም ብለን እንደው ለመተርጎም በራሳችን ለመተርጎም አይደለም። እዛው ትንሽ ዝቅ ብለን ቁጥር 7 ስናነብ እንዲህ ብሎ ይናገራል እግዚአብሔር ራሱ። አፌንም ይሄንን ሲመለከት ወደቀ ኢሳያስ ዘንድ እንዲህ መልአክ ይመጣል እንዲህ ይላል። አፌንም ዳሰሰበትና በጉጠት ይዞ እሳት ይዞ መጥቶ ማለት ነው። እነሆ ይህ ከንፈሮችን ነክቷል፣ በደልህም ከአንተ ተወገደ፣ ኃጢአትም ተሰረየልህ አለኝ ካለ በኋላ የጌታም ድምፅ በደንብ አስተውሉ። የጌታም ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማ። በደንብ አስተውሉ። የጌታ ድምፅ ተናገረ። ምን ብሎ? ማንን እልካለሁ አለ። ከዛስ ማንስ ይሄድልናል? ይሄድልናል ብዛትን ተመልክታችሁ ቅዱስ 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 የሚለው የአካል ሶስትነትን የሚያሳየውን ክፍል እታች ሄዶ ራሱ ምን ብሎ ይገልጻል? እግዚአብሔር ማንን እልካለሁ አለ። ቀጥሎስ ማንስ ይሄድልናል? ይሄድልናል የሚለው የአካል ብዝሃነት ወይም የአካል ሶስትነት በሚገባ እንደሚያሳይ እዛው ክፍሉ ቁጥር 7 እና 8 ስናነብ መጽሐፍ ቅዱስ ራሱ ይገልጽልናል ማለት ነው። እሺ እንቀጥል። መጽሐፈ ምሳሌ አባቶቻችን ይህንን የክርስቶስን አምላክነት በሚገባ ለመግለጽ ተጠቅመውታል። አርዮስ ደግሞ መጻሕፍቱን በስህተት በመረዳት ወልድ ፍጡር ለማለት ተጠቅሞታል። እዚህ ክፍል ግን የወልድ ፈጣሪነት ዓለም ከመፈጠሩ በፊት መኖሩ የሚያስረዳ ክፍል እንደሆነ በሚገባ እንመለከታለን። ከቁጥር 21 እስከ 30 አንብቡት። በጣም ረጅም የሆነ ክፍል እና በጣም ግልጽ የሆነ ክፍል ስለሆነ ማለት ነው። መጽሐፈ ምሳሌ ምዕራፍ 8 ከቁጥር 23 እስከ 30። ምክንያቱ ጥበብ ብሎ ይናገራል ቅዱስ ጴጥሮስ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 24 ታስታውሳላችሁ አይደል? ክርስቶስ የእግዚአብሔር ጥበብና ኃይል ነው ተብሎ ተገልጿል። የእግዚአብሔር ምን ኃይልና ጥበብ ነው ተብሎ ተነግሮለታል። እዚህ ክፍል ላይ ስለ ክርስቶስ እንደሆነ የምትለው ዓለማትን ፈጠረ እኮ አለ፣ ስሰራ ቀላያት ሳይመሰረቱ ምድር ሳይፈጠር እኔ ከእርሱ ጋር ነበርኩ እያለ ይመጣና ቁጥር 9 ላይ በሚገርም ሁኔታ ይህ ጥበብ ስጋ እንደሚለብስ ሲናገር ምን ይላል? ምዕራፍ 9 ከቁጥር 1 ስትመለከት ምንድነው የሚለው? ጥበብ ቤቷን ሰራች ሰባት አምድም አቆመች ይላል። በሚገርም ሁኔታ ይሄ ድንቅ ሚስጥር አለው። ጥበብ ቤቷን ሰራች ማለት ስጋ ራሱን አዘጋጅቶ ተዋህደ ማለት ነው። በነገራችን ጥበብ ራሷ ነች ቤቷን የሰራችው። ሰባት አምድ አቆመች ማለት ሰባት ባህሪያተ ስጋ አሉ። የሰው ባህሪያቱ ሶስት ናቸው፣ ሰባት ናቸው። ሶስት ባህሪያተ ስጋ፣ አራት ባህሪያተ ነፍስ ማለት ነው። ክርስቶስ የተዋህደው አንድ የአቡሊናሪዮስ ክህደትም በጣም የሚያጠፋ ነው። አቡሊናሪዮስ ስጋን እንጂ ነፍስን አልተዋህደም የሚል ክህደት አንስቶ ነበር። እዚህ ክፍል ግን ምን እንመለከታለን? ሰባት አምድ አቆመች የሚለው ሶስት ባህሪያተ ነፍስ ከአራት ባህሪያተ ስጋ ጋር ጥበብ ምን አለች ማለት ነው? ተዋሃደች ማለት ነው። ተዋሃደች የሚለውን ድንቅ ክፍል እናገኛለን። ለማሳጠር እየሞከርኩኝ ነው። ትንቢተ ኢሳይያስ ምዕራፍ 48 ደግሞ ወይ
ችግር የለውም። እንትን ብለህ ምንም የአምላካችን ጉዳይ ስለሆነ አድምተን መናገር ካለብንም እንትን እንላለን። Broski ረጋ ብለን እንትን በል፣ ችግር የለውም። ሰውን ቁጭ ብሎ ያው የአምላካችን ጉዳይ ስለሆነ በደንብ ይሰማል።
እውነት ነው፣ እውነት ነው። እሱስ እውነት ሲጀመር እኛ የምንፈልገው የምርም እውቀት ለሚፈልግ ሰው ስለሆነ በደንብ ታግሳችሁ ምናምን ስሙ።
አይ እንትን በል።
ያ ትንቢተ ኢሳያስ ምዕራፍ 48 ደግሞ ከቁጥር 12 ጀምሮ በሚገርም ሁኔታ የአብ የወልድ የመንፈስ ቅዱስን የአምላክነትም plus ደግሞ የአካል ሶስትነት በግልጽ ተገልጾ እንመለከታለን። እንግዲህ ወልድ እንዲህ ብሎ ይናገራል። ምን ብሎ ይናገራል? ያዕቆብ ሆይ አለ፣ የጠራሁህ እስራኤል ሆይ ስማኝ። እንግዲህ ወልድ ነው፣ በደንብ አስተውሉ። ማን እንደሆነ ታች ራሱ ስለሚነግረን ማለት ነው። ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። እሺ፣ እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ አለ። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደው ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል። እኔ ራሴ ተናግሬአለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች። ወደ እኔ ቅረቡ፣ በደንብ ስሙ። አሁን ወደ እኔ ቅረቡ፣ ይህንንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩም። ከጥንትም ዘመን ጀምሮ እኔ በዚያ ነበርኩ። ልክ የጥበብን ማለት ነው። የመጽሐፈ ምሳሌ ተመሳሳይ እኔ በስውር አልተናገርኩም ይላል። ከጥንት ጀምሮ እኔ በዚያው ነበርኩኝ ይልና አሁንም ይላል፣ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። አሁን በጣም ግልጽና clear ነው። ጌታ ምን ብሎ ተናገረ? እንዲህ አድርጌያለሁ፣ ሰማያትን ፈጥሬያለሁ፣ እኔ ከጥንት ጀምሮ ነበርኩ፣ በስውር አልተናገርኩም። ይሄ by the way ጌታ ራሱ ዮሐንስ ወንጌል ምዕራፍ 8 ላይ ቃል በቃል ለአይሁዳውያን ተናግሯቸዋል። አንተ ማነህ ሲሉት ከጥንት ለእናንተ ከመጀመሪያው ለእናንተ የተናገርኩት ነኝ ብሎ መልሶላቸዋል። ልክ እንደዚያው ከጥንት ጀምሮ እኔ ምን አለ ተናገርኩኝ፣ በስውር አልተናገርኩም አለ። ከሆነበት ጊዜም ጀምሮ እኔ በዚያ ነበርኩ አለ። ቀጥሎ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል አለ። ስለዚህ አብና መንፈስ ቅዱስ ማለት ነው። ልከውኛል የሚለው ደግሞ ወልድ አለ ማለት ነው። ይህንን Augustine of Hippo ማለት On the Trinity book 2 paragraph 8 ላይ ሄዳችሁ አንብቡት። ይኸው screenshot አድርጉ። Augustine of Hippo On the Trinity የሚለው መጽሐፉ book 2 paragraph 8 ላይ ቃል በቃል ምን ብሎ ገልጾታል? Prophet Isaiah, Christ himself is understood to say of his own future፣ ክርስቶስ ኢየሱስ ስለ ራሱ አስቀድሞ በኢሳያስ እንዲህ ብሎ ተናግሯል አለ። And now the Lord God and his Spirit has sent me፣ ጌታ እግዚአብሔርና መንፈሱ ልከውኛል ብሎ ጌታ እግዚአብሔር ራሱ ክርስቶስ ስለ ራሱ አስቀድሞ በትንቢት ተናግሯል ብሎ አውግስቲን ይፈታዋል። Okay፣ እችን ተናግሬ እጨርሳለሁ። ዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ፣ ዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ በስፋት ወደ ታች በደንብ እየተመለከታችሁት ብትሄዱ ይሄ ቤተ ክርስቲያናችን ለቅድስት ሥላሴ ፈታ ትተረጉመዋለች። እንዲህ ይላል። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል። የተገለጠለት ማን ነው አለ? እግዚአብሔር። ስለዚህ ለአብርሃም የተገለጠለት በደጃፍ ላይ ቁጭ ብሎ ሳለ እግዚአብሔር ተገለጠለት አለ መጽሐፍ ቅዱስ። ግን ቁጥር 2 ላይ ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። እግዚአብሔር ተገለጠለት፣ ያየው ሶስት ሰዎች በፊቱ ቆመው ነው አለ። ባያቸውም ጊዜ ይላል፣ plurality እንመለከታል። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ። ሊቀበላቸው ሮጠ ነው የሚለው። ወደ ምድርም ሰገደ፣ እንዲህም አለ። አንዴ ክፍሉን ልክፈተው ከይቅርታ ጋር የተወሰነ ብቻ። እሺ፣ ምን አለ? ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ። ምን አለ? እንግዲህ ሶስቱ ሰዎች ሮጦ ተቀበላቸው ነው የሚለው። ወደ ምድርም ሰገደ ነው የሚለው። አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። በጣም በሚገርም ሁኔታ አብርሃም ቅድስት ሥላሴን በሚገባ የሚያውቅ ሰው ነበር አብርሃም ማለት ነው። ሶስት ሰዎች በፊቱ ተመልክቶ እግዚአብሔር እንደተገለጠለት አውቆ እየሮጠ ሄዶ ግን ሰግዶ፣ ስግደት ለቅድስት ሥላሴ አንዲት ስግደት ነው። Okay፣ ሶስት ስግደት ወይም ደግሞ ሶስት አምልኮ የለንም። Of course አብርሃም ምን አለ? ሰገደና ምን አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ አለ። ቀጥሎ በሚገርም ሁኔታ ጥቂት ውሃ ይምጣላችሁ፣ እግራችሁ ታጠቡ፣ ከዚህችም ዛፍ በታች እረፉ ይላል። ይገርማል የአብርሃም መረዳት።
እዚህ ጋር አግኝቼ አትለፈኝ አለ። ጥቂት ውሃ ደግሞ ይምጣላችሁ፣ በብዙ ደግሞ ሲናገር እንመለከታለን። ይቀጥልና ቁራሽ እንጀራም ላምጣላችሁ፣ ልባችሁም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና፣ ወደ ባሪያችሁ፣ እዚህ ጋር ባሪያህን አትለፈው ብሎ singularity ተናገራል። ወደ ባሪያችሁ መጥታችኋልና። አሁን ቤተ ክርስቲያናችን መላእክትን ከሰዎች ወይም ደግሞ እግዚአብሔርን ከሰዎች ጋር ባሪያችሁ ተብሎ አይጠራም። ስለዚህ እዚህ ጋር ቅድስት ሥላሴ መሆናቸው በሚገባ ያስረዳል ብላ ቤተ ክርስቲያናችን ትፈተዋለች። Okay፣ ባሪያችሁ መጥታችኋልና ብሎ ስለሆነ አብርሃም የተናገረው፣ ስለዚህ ቅድስት ሥላሴ መሆናቸው በዚህ ያስረዳል። እንደው ቀጥሎም 3 እንዲህ ብሎ ይናገራል። አብርሃምም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሽም እንጎቻ ማድረግ ያላል። አብርሃምም ወደ ላሞች ሮጠ፣ እጅግም የሰባውን ታናሽ ጥጃ አዘጋጀ፣ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ ይላል። አሁን 3 መስፈሪያ ምናምን የምር አብርሃም የመስፈሪያ ጉዳይ አሳስቦት ወይም ደግሞ ሙሴ የመስፈሪያው ጉዳይ አሳስቦት ሳይሆን በተወሰነ መልኩ ቅድስት ሥላሴን ሊያሳየን በሚችል መንገድ ሲናገር እንመለከታለን። ይሄ ማን ፈቶታል ብንል ከአባቶች ማን እንዲህ ብሎ ፈታ? ዝም ብለህ ነው የምታቦካው እንዳትሉ፣ ይኸው Saint Ambrose of Milan On the Death of Satyrus, okay, On the Death of Satyrus, book 2 paragraph 96 ላይ ምን ብሎ ተናግሮታል? አልተቋረጠማ?
አለ አለ።
ልቀጥል?
አለ፣ ቀጥል ቀጥል።
እሺ። ምን ይላል Saint Ambrose of Milan? እንዲህ ብሎ ይናገራል። Abraham ready to receive strangers, ready፣ አብርሃም እንግዶችን ለመቀበል ዝግጁ ነበር። Faithful towards God፣ በእምነት ለእግዚአብሔር ያለውን እምነት ታላቅ በሆነ ማለት ነው። Devoted in ministering, quick in his service, saw the Trinity in a type አለ። ቅድስት ስላሴን okay በሚገባ ተመልክቷል ይልና Genesis 18:2 ይጠቅሳል ማለት። Okay፣ ዘፍጥረት 18:2 ይኸው አብርሃም ቅድስት ስላሴን በሚገባ ተመልክቷል ብሎ Ambrose of Milan ዘፍጥረት 18:2 ቃል በቃል አብርሃም Trinity ን ተመልክቷል። ይሄ ሁለቱም ሰዎች ወደ ሶዶም አቀኑ ይላል። እንግዲህ በደንብ ክፍሉን ሌላ ጊዜ በስፋት መመልከት ካለብን እንመለከተዋለን። ግን ዘፍጥረት ምዕራፍ 19 ከቁጥር 18 ላይ ስትመለከቱ ምናልባት አማርኛው ላይ ትንሽ እንትን ብሎ ሊሆን ይችላል። ላሳያችሁ። ትርጉም ላይ ትንሽ ትርጉሙ ትንሽ መስተካከል የሚፈልግ ቃል አለው። አሁን ለምሳሌ እዚህ ጋር ዘፍጥረት ምዕራፍ 19 ከቁጥር 18 ስትመለከቱ ሎጥም አላቸው ይላል። እንግዲህ ሁለቱ ሰዎች ወደ ሰዶም አቀኑ ይላል ምዕራፍ 18 ላይ። እነሱ ቤተ ክርስቲያናችን ምን ብላ ትፈተዋለች? አብርሃም ዘንድ የቀረው አብ ነው። ወደ ሰዶም የሄዱት ወልድና መንፈስ ቅዱስ ናቸው። እንደምን ቢሉ ትልና ምክንያቱ አብ ውእቱ ፈናዊ ወይም ደግሞ አብ ወልድም መንፈስ ቅዱስም ወደ ምድር ይልካቸዋልና እሱን ለማሳየት አብ ከአብርሃም ጋር ቀርቶ ወልድና መንፈስ ቅዱስ ወደ ሎጥ ወይም ወደ ሰዶም ሄዱ አቀኑ ብላ ትፈተዋለህ። አንድም አብርሃም ጋር የቀረው ወልድ ነው፣ አብና መንፈስ ቅዱስ ወደ ሰዶም ሄደዋል የሚለውን ትይዝና ለምን ወልድ አብርሃም ዘንድ ቀረ ቢባል በአብርሃም ዘር ይወለዳል ተብሎ ቃል ኪዳን የገባለት ልጅ ከልጅ ልጅ ተወልጃለሁ ወይም ደግሞ በዘርህ አሕዛብ ይባረካሉ ብሎ ቃል ኪዳን የሰጠው ወልድ ራሱ ነበረና አብርሃም ዘንድ የቀረው ወልድ ራሱ ነው፣ ቃል የገባለት ማለት ነው። እንደዛ ብላ ቤተ ክርስቲያናችን ትፈተዋለች። ይህንን በማያስረዳ መልኩ ይኸው እዚህ ጋር ሎጥም በተመሳሳይ የአብርሃም መረዳት ይዞት እንመለከተዋለን። ሎጥም ሁለቱ መላእክቶች ወይም ደግሞ ሁለት ሰዎች ወደ ሎጥ የመጡት ምን ብሎ ሲጠራቸው ትመለከታላችሁ። አላቸው ይልና ጌቶቼ ሆይ ይላል አማርኛው ትርጉሙ፣ ግን ጌታዬ ሆይ ነው የሚለው። እንግሊዘኛውን ላሳያችሁ። ጌታዬ ሆይ እንግሊዘኛውን ላሳያችሁ። ግሪኩም I mean Hebrew ም ሄዳችሁ ብትመለከቱት እንደዛ ነው የሚለው። And Lot said unto them እንዲህ አላቸው ይልና oh not so, my Lord, no, my lords, okay, ጌታዬ okay አላቸው ብሎ ግን ጌታዬ ነው የሚለው በጣም በሚገርም ሁኔታ ማለት ነው። ሎጥ ራሱ ግን እዛው context ኡ ይዘን ራሱ ስንመለከት ጌታዬ እንዳለ ሎጥ መመልከት እንችላለን። ከአማርኛው ራሱ 19 ላይ ምን ይላል? እነሆ ባሪያህ በፊትህ ሞገስን አግኝቷል ይላል። አያችሁ፣ ጌታዬ ሆይ ብሎ ቀጥሎ ምንድን ነው የሚለው? እንደ አንድ person፣ እንደ አንድ አድርጎ ሲናገር እንመለከታለን። እነሆ ባሪያህ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረክልኝን ምሕረትንም አብዝተሃል። ክፉ እንዳያገኘኝና እንዳልሞት ወደ ተራራ ሸሽቼ አመልጥ ዘንድ አልችልም አለ። አሁን ለሁለቱም አካላት ማለት ነው። ወደ ሎጥ ለመጡ ነው እንግዲህ ባሪያህን አይተኛል፣ እኔ ግን መሸሽ አልችልም ብሎ ሲጠይቃቸው ትመለከታለህ። ጌታዬ ብሎ ማለት እዛው ቁጥር 24ም ይህንን በሚያስረዳ መልኩ፣ የስላሴን ነገር በሚያስረዳ መልኩ ምን ብሎ ይናገራል? እግዚአብሔር ማለት በሶዶምና በጎሞራ ላይ ከእግዚአብሔር ዘንድ ከማን እግዚአብሔርም ከማን ከእግዚአብሔር ዘንድ ከሰማይ እሳትና ዲንን አዘነበ። ስለዚህ እግዚአብሔር ከእግዚአብሔር ዘንድ ብሎ ሁለት አካልነትን በሚገባ በሚያስረዳ መልኩ ሲገልጸው እንመለከታለን። ይሄን